የተሰበሰቡበት ቀን ስለሆነ ወደ ላይ ከፍ ብለን ከቁጥር 26 ላይ ስናነሳው ይሄንን ህብስት አነሳ፣ አመሰገነ፣ ባረከ፣ ቆረሰ፣ ሰጣቸው። ይሄንንም ወይን ከፍ አደረገ፣ አመሰገነ፣ ባረከ። ይሄ ለዓለም ሁሉ የይቅርታ የድህነት የአዲስ ኪዳን ሥጋዬ ነው፣ ደሜ ነው፣ እንኩ ብሉ ጠጡ ብሎ ሰጥቷቸው ወደ ታች ወረድ ብሎ ነው። ያኔ በቀራንዮ ተሰቅዬ 3 ቀን በከርሰ መቃብር አድሬ ስነሳ በሶስተኛ በገሊላ ለማንም ሳልገለጥ እንደናንተ እገለጥላችኋለሁ ብሎ ለሐዋርያት የተናገረው ቃል ነው። ሐዋርያት እንደነገርኳችሁ ትናንትና ተሰብስበው የተሰበሰቡበት ምክንያት አላቸው። እኛም 14 ቀን ሙሉ የእመቤታችንን ሱባኤ፣ ጾሟን፣ ጸሎቷን እግዚአብሔር የፈቀደለት ወደ ገዳም፣ እግዚአብሔር ደግሞ በልዩ ልዩ ምክንያት በደጁ እንዲቆይ የፈቀደለት ደግሞ ከተማውን ቤቱን ወደ ገዳም ቀይሮ እግዚአብሔር የፈቀደለት በቆሎ በጥሬ እየጾመ እናቱን ሲጠራ እናቱን ሲማጸን ቆይቷል። ሁላችንም በዛ መልክ ቆይተናል። ኢትዮጵያውያን ቆይተዋል። በመላው ዓለም ያሉት ኢትዮጵያውያን በጾመ ማርያም፣ በጾመ ፍልሰታ ለ2 ሳምንት ሙሉ በቅዳሴ ሌሊት በሰዓታት ሰርክ በወንጌል አገልግሎት ይህንን መልካም ጊዜ፣ ይህንን የጽድቅ ጊዜ፣ ይህንን እግዚአብሔርን የምናገኝበትን ጊዜ፣ እመቤታችን ፊት ራሳችንን ዝቅ አድርገን የምንኖርበትን ጊዜ አሳልፈናል ማለት ነው። ታዲያ ዛሬ ምንድን ነው እመቤታችን ትንሣኤዋን ዕርገቷን ብለን የምናከብረው ለምንድን ነው ትሉኝ ይሆናል። ሐሳቡን አጠር አድርጌ ጠቅለል አድርጌ ስነግራችሁ በዚህ በመዝሙር ዳዊት 132 ቁጥር 8 ላይ አንተ ወታቦተ መቅደስከ ተንሥእ እግዚኦ የሚል አለ። አንተና የመቅደስህ ታቦት ተነሱ የሚል አስቀድሞ የተነገረ ትንቢት ነበረ። መቅደስ የተባለች እናታችን ቅድስት ድንግል ማርያም ያንተ ማደሪያ የሆነች፣ አንተን የወለደች፣ አንተን ያስገኘች እናትህ ትነሳ ብሎ መዝሙረኛው ዳዊት ገና አስቀድሞ በሐዲስ ኪዳን የሚሆነውን የሚከናወነውን ይናገር ነበረ። ያ እንዴት ነው ካላችሁ ጥር 21 እመቤታችን ዕረፍቷን እናከብራለን። ሁል ጊዜ ዕረፍቷን ስናከብር ዕረፍት አድርጋ እሷን ለመቅበር ሐዋርያቱ እናታችን ጽዮን፣ እናታችን መመኪያችን፣ እናታችን ክብራችን፣ እናታችን በትራችን፣ ምርኩዛችን እያሉ እሷን ለመቅበር ሲሄዱ አይሁድ ለምቀኝነት አያርፉምና ከዚህ በፊት ልጇ ተነሳ፣ የተሰቀለው እኛ የሰቀልነው እኛ የቀበርነው ተነሳ ብለው መላዋን እስራኤልን መላዋን መካከለኛው ምስራቅ ብሎም ዓለምን ሲያውኩ ነበሩ ደቀ መዛሙርቱ። ዛሬ ደግሞ እናቱ ተነሳች አረገች እያሉ እንዳይረብሹን እንዳይበጠብጡን ምን እናድርግ አሉ።
ያለቀስነው ለቅሶ፣ እመቤቴ ስሚ፣ ከልጅሽ አሳርጊልኝ፣ ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከቅዱሳን አበው አባቶቻችን ዘንድ ጸሎቴ ይድረስ ብለን የጸለይነው ሁሉ የሚያደርገው በዚህ መልክ ሲሆን ነው። ዛሬ እውነት ነው፣ ብዙዎቻችሁ ጸሎታችሁ አድርጎላችኋል። እልል አላላችሁም እንዴ? ተብሎላችኋል እኮ። ታሪኩን ባጭሩ ነው የነገርኳችሁ። የቶማስ ታሪክ ራሱን የቻለ አለው።
የበላይ ኃላፊ ሆነው ዕለት ዕለት የሚከታተሉ፣ በእሳቸው መውደድ ነው የወደድናት። በእሳቸው ፍቅር ነው እኛ ይህችን ቦታ የወደድናት። እውነቴን ነው የምላችሁ። እሳቸው ልዩ ስሜት አላቸው ለዚህ ቦታ። እኛ በእሳቸው ተከትለን ልጆቻቸው አይደለን ልዩ ስሜት አለ ይሰማናል። ለሁሉም አድባራትና ገዳማት እኩል ፍቅር፣ እኩል ስሜት አለ። የዚህች ደግሞ ይለያል። የስለት ሰሚዋ፣ የእንባ አባሿ፣ ካህኑ ታቦቷን ተሸክሞ የሚማጸናት የሚለምናት፣ ዲያቆኑ መስቀሉን ይዞ የሚለምናት የሚማጸናት፣ የቤተ መቅደሱ አገልጋዮች ቅኔ ማኅሌት ምዕመናን በእንባ የሚለምኗት እናታችን ናትና እሳቸው በዛ ባሉበት በሐመር ሆነው ልጆቼ ቅድስት ቡራኬ ትድረሳችሁ፣ የአረጋዊ አባታችሁ ጸሎት ይጠብቃችሁ፣ በሰላም ለመገናኘት ያብቃን። እኔም ከአራቱ ማዕዘን ከተሰበሰቡት የሙት ልጆች ጋር ሆኜ ከ120 እስከ 180 የሚደርሱ በዝዋይ ገዳም የሚኖሩ ወላጆች አሏቸው። ብዙዎቹ አሳዳጊ የላቸው። አባትን እናትን ጎርጎርዮስ እያሉ የሚኖሩ ልጆች አሉባት ገዳም ትንሿ ኢትዮጵያ ዝዋይ፣ እዛ ነው ያለሁት። መለያቸው ይከፋቸዋል። ልጆቼን የእናንተው ልጆች ናቸው፣ ይቅርታ አድርጉልኝና በረከት ይድረሳችሁ ብለዋል ብፁዕነታቸው። ተቀበሉ በእልልታና በደስታ። በዚህ አያይዤ እነኚህን ሕፃናትን መርጃ፣ ሕፃናቱን ማሳደጊያ፣ የዝዋይ ገዳምን መደጎሚያ ይሆን ዘንድ ገዳሙን የመሰረቱት የየዋሁ አባታችን የአቡነ ጎርጎርዮስ አባት አቡነ ጎርጎርዮስ፣ ካልዕ ጎርጎርዮስ፣ ትልቁ ሽማግሌ ጎርጎርዮስ ገና ለቤተ ክርስቲያን ብዙ ይሰራሉ ብላ ቤተ ክርስቲያን ተስፋ አድርጋ በአጭር የተጠሩት ይበቃኛል ብለው ወደ ሥላሴ እቅፍ የገቡት እሳቸው የጻፉት መጽሐፍ አለ። የት? እዛው ገዳም ሆነው የኢትዮጵያ ታሪክ በዓለም መድረክ የሚል ድንቅ መጽሐፍ ለልጆቻችሁ ያስፈልጋል። ለልጆቻችሁ አብነት ነው፣ ለራሳችሁ መታነጫ መጽሐፍ ነውና በሌላ መልኩ ገዳሙን መደጎም ነው። ስለዚህ ዋጋው 300 ብር ነው። ይሄ በእያንዳንዱ ምዕመን ቤት መኖር አለበት። ዝም ብሎ ተራ መጽሐፍ አይደለም ወገኖቼ። ከማረፋቸው ከወር በፊት ሻሸመኔ ቅዱስ ገብርኤል ቅዱስ ጊዮርጊስ ቤተክርስቲያን ያስተላለፉት መልእክት አለ። ከዚያ በኋላ መድረክ ላይ ሳይቆሙ ወደ ፈጣሪያቸው የተጠሩት የመጨረሻ ትምህርታቸው ጎርጎርዮስ፣ ልጆቻችሁን ይዛችሁ ወደ ቤተክርስቲያን ኑ፣ ብቻችሁን አትምጡ። ብቻችሁን ከመጣችሁ ልጆቻችሁ ወደ ሌላ ይሄዳሉ። እናንተ እዚህ መጥታችሁ የምትሰሩትን አያውቁም፣ ወራሾቻችሁም አይሆኑም። ስለዚህ ወደ ቤተክርስቲያን ስትመጡ ልጆቻችሁን ይዛችሁ ኑ፣ አሳዩአቸው፣ ስዕሉን ይሳሙ፣ ቅዳሴ ጠበሉን ይጠጡ፣ በእምነት አሳሷቸው፣ መስቀል እንዲሳለሙ አስተምሯቸው። ብዙ ነው። በሻሸመኔ ቅዱስ ጊዮርጊስ ቤተክርስቲያን ያስተማሩት በጀርባው ላይ አብሮ ታትሞ ወጥቷል። 300-300 ብር ነው። ይሄን መግዛት ለራስ መታነጽ፣ ገዳሙን መደጎም ነው። ይሄ እንዳያመልጣችሁ ምዕመናን፣ አዙሩ ለሁሉ ለሁሉም ይታደል። ይሄን ሳትይዙ እንዳትወጡ። ስብከተ ወንጌሉ እያስተባበረ ይሄንን እያሳለጠ ይገኛል። እግዚአብሔር ይስጥልን፣ የብፁዕነታቸው በረከት ይደርብን፣ ገዳሙን በረድኤት ይጠብቅልን። ሌላው በእውነት የእናታችን የቅድስት ድንግል ማርያም የሕንፃው ጉዳይ እንግዲህ ምን እንደቀረው ባልናገርም ጠቅላላ ሙሉ ልብስ ለብሳለች። አሁን የቀረው እግር አካባቢ ካልሲም ተገዝቶላታል። የቀራት ጫማ ብቻ ይመስለኛል። ጫማ ነው የቀራት። ሙሉ ልብስ ለብሳለች። ሙሉ ሱፍ ለብሳ፣ ካፖርት ደርባ ወይም ጥንብ ለብሳ አምሮባት ሙሽራ እናት መሶበ ወርቅ መስላ ቆማለች። ደስ ይበላችሁ። ስለዚህ አቶ ሄኖክ ሁለት ያለው ድንጋይ ወልደ ሥላሴ ይዞልን መጥተዋል። አመስግኑ እያሉ ነው መላእክት። ሁለት ያለው ድንጋይ ለቀረው ስራ እችላለሁ ብለዋል። አመስግኑ፣ አመስግኑላቸው። ስለዚህ አሁን ካልሲው ጥሩ ጥሩ የሚባል ካልሲ ተለብሷል። አሁን የቀረው ጫማ ነው። የሀገር ውስጥ ጫማ ይሁን አዲዳስ ይሁን ወይም ደግሞ ምን አይነት ጫማ ይሁን የሚለው እናንተ እየተወያየ ተጀምሯል፣ ተጀምሯል። ስለዚህ ይህንን ተረባርባችሁ ጨርሱ እያሏቸው ነው። ህንፃ አሰሪ ኮሚቴው፣ የደብሩ አስተዳዳሪ ይህንን ከጎናቸው ቤተክርስቲያን ታበረታታችኋለች። በርቱ፣ ጠንክሩ።
ብዙ ወሰዱ።